ሰላም በመላው ዓለም የምትገኙ ውድ አድማጭና ተከታታዮቻችን፣ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ እያልን እንዴት ነው የዘመን ስሌትን ማስላት የምንችለው? ቀለል ባለ መንገድ የአባቶቻችን የዘመን አቆጣጠር ምን እንደሚመስል እንመለከታለን። ብዕራችሁንና ወረቀት ወይም ደብተራችሁን አዘጋጁ። ቀለል ባለ መንገድ እንዴት እንደሚሰላ ማወቅ አለብን። ስለዚህ ሁላችንም እንዘጋጅና ይህን ሂሳባዊ ቀመር እንዴት ዘመናት እንደሚቆጠሩ፣ እንዴት በኬክሮስ በኬንትሮስ ተቀምረው ዓመታት ዘመናት እንደሚሰየሙ እናያለን። ይህ ሚስጥር ቀላል ነው። እናንተም ለመረዳት እንዳልኳችሁ አእምሯችሁን አዘጋጁ። ይህንን ባህረ ሐሳብ ቀለል ባለ መንገድ አዘጋጅቼላችኋለሁ። እንደሚታወቀው ኢትዮጵያ የዘመን አቆጣጠሯ ከሌላው ዓለም የተለየ፣ ዘመናትን መሰረት ያደረገ፣ ከጥንት ከአባቶቻችን ሲወርድ ሲወራረድ እዚህ የደረሰ ድንቅ የዘመን ስሌት አላት። ኢትዮጵያ ከሌላው ዓለም ለየት የሚያደርጋት የዘመን አቆጣጠሯን በአራት መድባ በሐዋርያት ስሞች ሰይማ ማርቆስ፣ ሉቃስ፣ ዮሐንስ፣ ማቴዎስ በማለት በዝርዝር አስቀምጣለች። እንግዲህ በኢትዮጵያ ታላቅ የጊዜ ቀመር መጽሐፍ የሚያስረዳ ባሕረ ሐሳብ የሚባል ታላቅ መጽሐፍ አለ። እውቀቱ ሰፊ ስለሆነ ነው ባሕረ ሐሳብ በማለት አባቶቻችን ስም ያወጡለት። የአቡሻር ሌላኛው ገጽ ወይም ደግሞ ሌላ አንደኛው የእውቀት ክፍል ነው። እንደሚታወቀው የኢትዮጵያ የዘመን አቆጣጠር የጁሊያን ቄሳር ዘመን አቆጣጠር አይደለም። በአሁኑ ጊዜ በጁሊያን በግሪጎሪያን calendar መካከል ያለው የ13 ቀናት ልዩነት ሲሆን የዓመታት ቁጥሮቹ ግን ተመሳሳይ ናቸው። የኢትዮጵያ ብቻ ነው የሚለይ ማለት ነው። ስለዚህ የኢትዮጵያ የዘመን አቆጣጠር እንዲሁም የኤርትራ አብያተ ክርስቲያናት ዋና calendar እንዴት እንደሚወጣ ነው ዛሬ የምንመለከተው። አዲሱ ዓመት በጁሊያን calendar አቆጣጠር በ August 29 ወይም 30 የሚጀመር ሲሆን በግሪጎሪያን calendar ደግሞ ከ1901 እንደ አውሮፓውያን አቆጣጠር ማለት ነው እስከ 2099 እንደ አውሮፓውያን አቆጣጠር ድረስ በ September 11 ወይም 12 እንደሚጀምር ይናገራሉ። እንደሚታወቀው አንድ ዓመት የሚባለው የመሬትና የፀሐይ ዑደት ሲሆን መሬት ዑደቷን ለመጨረስ የሚፈጅባት ጊዜ እንደማለት ነው። ይህ ማለት አንድ ዓመት ወይም 365 ከአንድ አራተኛ ቀን ይፈጅባታል። ይህ ማለት መሬት ዑደቷን ለመጨረስ ከ365 ቀን ትርፍ 6 ሰዓት ያስፈልጋታል እንደማለት ነው። 360 ዲግሪ ወይም ደግሞ ዑደቷን ጨርሳ አንድ ዓመት ለመሆን 365 ቀን ትርፍ 6 ሰዓት ያስፈልጋታል። እንግዲህ የዘመን መጀመሪያው ማርቆስ ነው። ማርቆስ እንደዚሁ እንደ ሉቃስ ይቆጠራል። ሉቃስም ያው ነው። ከእያንዳንዱ ያልተቆጠሩ 6 ሰዓት አሉ። እንግዲህ የማቴዎስ 6 ሰዓት፣ ማርቆስ 6፣ ሉቃስ 6 ሲደመር ዮሐንስ 6 አንድ ሙሉ ሆና ጳጉሜ 6 ትሆናለች ማለት ነው በዮሐንስ ጊዜ። ስለዚህ እቺ 6 ሰዓት ወይም ደግሞ አንድ አራተኛ ቀን የተባለችው የ24 ሰዓቷ ክፋይ 6 ሰዓት መሆኗ ነው። ቀደም ሲል እንደገለጽኩላችሁ መሬት ዑደቷን ለመጨረስ 365 ቀን ሲደመር 6 ሰዓት ትፈልጋለች። ስለዚህ ለምሳሌ ዘመኑ ማቴዎስ ኑሮ ማርቆስ ሊገባ ሲሆን በስንት ሰዓት ነው ሊገባ የሚችለው? ዑደቷን ስንት ሰዓት ትጨርሳለች? ወይም ደግሞ ማቴዎስ ዓመቱን የሚጨርሰው ልክ ጳጉሜን 5 ከንጋቱ 12 ሰዓት እንደሆነ ይነገራል። ይሄ ማለት ምንድን ነው? ዑደቷን የምትጨርስበት ከትርፏ ሰዓት ጋር ተጨምሮ እንደማለት ነው። ነገር ግን ትርፏ 6 ሰዓት ስላለች በትክክለኛው ከቀትሩ 6 ሰዓት የማቴዎስ ዘመን መለወጫ ይሆናል እንደማለት ነው። ማርቆስ ምሽት 12 ሰዓት፣ ሉቃስ ሌሊት 6 ሰዓት፣ ዮሐንስ ደግሞ ከንጋቱ 12 ሰዓት በዛኛው በማግስቱ እንደማለት ነው። እንግዲህ እቺ ተሰብስባች 6 6 ሰዓት ተሰብስባ በአራተኛው ወይም ደግሞ በዮሐንስ አንድ ትሆናለች ማለት ነው። አንድ ማለት ጳጉሜን 6 የምትሆንበት እቺ አንድ አራተኛዋ ቀን የ365ቷ ተሰብስባ አባቶቻችን ሰብስበው እሷም ምንድን ምን አደረጓት? የመጨረሻዋ የጳጉሜን 6 እንድትሆን በአራተኛው 6 ሆና ጳጉሜ 6 እንድትሆን አደረጓት። ይህንን መሰረት አድርገው እንዴት ነው አጽዋማትን በዓላትን ያወጡት አባቶቻችን? በዚህ ቀን ይውላል፣ በዚህ ዘመን ይውላል፣ እንዲህ ይሆናል ያሉበት ምክንያት እንዴት ነው የሚለው ሂሳባዊ ቀመር አለው። ይህን ሂሳባዊ ቀመር ነው ዛሬ የምናየው። የኢትዮጵያ የዘመን ስሌት ጠቢባን የሆኑት አባቶቻችን የዘመንን ስሌትን በሚገባ ተንትነው ዘመናዊቱ ዓለም ከምትጠቀምበት አቆጣጠር ረቀቅ ባለ መልኩ እስከ ሳድሲት፣ ማለትም ሳድሲት ማለት 0.0000185 ሰከንድ ድረስ አስልተውታል። ማለት እያንዳንዷን የመሬትን ዑደት እስከ ትንሿ ወይም ደግሞ በጣም ጥቂት እስከሆነችው ሳድሲት እንዳልኳችሁ 0.00000185 ድረስ ሰከንዷን ነው፣ ሰከንድ ድረስ አስልተዋታል። ስለዚህ መሬት በፀሐይ ላይ በምታደርገው ዑደት ይህንን ተንተርሰን የጊዜ መለኪያ መቁጠሪያ የአጽዋማትና የዘመናት አቆጣጠር እንዴት ነው ያሰሉት ነው ጥያቄ የሚሆኑ። መሬት በፀሐይ ላይ በምታደርገው ዑደት ተረድተው የጊዜ መለኪያና መቁጠሪያ አስቀምጠውልናል። ይሄ ማለት አንደኛ ሳድሲት ነው። ይሄ ማለት ቁጥሩ እስከ 0.00000185 ሰከንድ ድረስ ወርደው። ሁለተኛ ሀምሲት ነው። ሀምሲት የሚሉት አባቶቻችን እንግዲህ ይሄ የሰከንድ የማይክሮ ሰከንድ የተባለ በዘመናዊ ዓለም የሚጠራው ማለት ነው። ሀምሲት 0.00011 ሰከንድ፣ ራቢት 0.0067 ሰከንድ፣ ሳልሲት 0.4 ሰከንድ እንደማለት ነው። ሳልሲት ማለት ነው። ካልኢት ደግሞ 24 ሰከንድ ማለት ነው። ስድስተኛው ኬክሮስ ነው። አሁን ይሄ ከደቂቃዎች፣ ከሰከንዶች፣ ከማይክሮ ሰከንዶች ደግሞ የመጨረሻው ኬክሮስ 24 ደቂቃ እንደማለት ነው። ስለዚህ ይህን ሂሳባዊ ቀመር መሰረት ያደረጉት እነዚህን ስድስቱን ከሳድሲት እስከ ኬክሮስ ድረስ ያሉትን ጥቃቅን ቁጥሮችን መሰረት አድርገው ነው እንደማለት ነው። እየተግባባን ነው ብዬ አስባለሁ። ይሄን እንተንት ነው። ለምሳሌ ኬክሮስ ያልኳችሁ 24 ደቂቃ ነው። 60 ኬክሮስ አንድ ዕለት ነው ወይም ደግሞ 24 ሰዓት እንደማለት ነው። ይህ ደግሞ አንድ ሰዓት 2.5 ኬክሮስ እንደማለት ነው። ሂሳባችሁን ስትሰሩት ከላይ የዘረዘርኩላችሁ አሉ። አንድ ማለት ሳዲሲት ማለት 0.00000185 ነው ብያችኋለሁ። ሀምሲት 0.00011 ሰከንድ ነው። ኬክሮስ 24 ደቂቃ ነው። ስለዚህ 60 ኬክሮስ ማለት አንድ ዕለት ወይም ደግሞ 24 ሰዓት ማለት ነው። ምክንያቱም ኬክሮስ ማለት 24 ደቂቃ ነው ካልን 60 ኬክሮስ አንድ ዕለት ወይም 24 ሰዓት ይሆናል ማለት ነው። ይህ ደግሞ አንድ ሰዓት 2.5 ኬክሮስ እንደማለት ነው። አሁን ጥያቄው የሚሆነው እዚህ ጋር ነው። ጨረቃ በቀን ከፀሐይ አንድ ኬክሮስ ከ52 ካልኢት ከ31 ሳልሲት ባነሰ ታበራለች። ጨረቃ ማለት ነው። ስለዚህ ጨረቃ በቀን አንድ ኬክሮስ ከ52 ካልኢት ከ31 ሳልሲት ባነሰ ነው ታበራ ካልን በቀን አንድ ኬክሮስ በ30 ቀን 30 ኬክሮስ ይሆናል እንደማለት ነው። ይሄ ማለት በ2 ወር 60 ኬክሮስ ይሆናል። 60 ኬክሮስ ማለት ደግሞ አንድ ዕለት እንደሆነ ቅድመ ላይ አይተናል ማለት ነው። ስለዚህ በ2 ወር አንድ ዕለት፣ በ12 ወር 6 ዕለት ታበራለች እንደማለት ነው። ተግባብተናል። ልድገመው አንዴ። 60 ኬክሮስ ማለት አንድ ዕለት ወይም ደግሞ 24 ሰዓት ነው። ይህ ደግሞ አንድ ሰዓት ከ2.5 ኬክሮስ እንደማለት ነው። ጨረቃ በቀን ከፀሐይ አንድ ኬክሮስ ከ52 ካልኢት ከ31 ሳልሲት ባነሰ ነው የምታበረው። ስለዚህ በቀን አንድ ኬክሮስ በ30 ቀን 30 ኬክሮስ ይሆናል። ይህ ማለት በ2 ወር 60 ኬክሮስ ይሆናል እንደማለት ነው። ስለዚህ 60 ኬክሮስ ደግሞ አንድ ዕለት ስለሆነ በ2 ወር አንድ ዕለት፣ በ12 ወር 6 ዕለት ታበራለች እንደማለት ነው። እየተግባባን ነው ብዬ አስባለሁ። ይህ ማለት በ12 ወር ወይም በአንድ ዓመት 5 ቀንና 15 ኬክሮስ ከአንድ ሳልሲት ይሆናል እንደማለት ነው። የቀረችው 52 ካልኢት አለች ከላይ፣ ምክንያቱም ጨረቃ ከፀሐይ አንድ ኬክሮስ ከ52 ካልኢት ከ31 ሳልሲት ብለን የለ። ስለዚህ በ12 ወር ውስጥ በአንድ ዓመት 5 ቀንና 15 ኬክሮስ ከአንድ ሳልሲት ይሆናል እንደማለት ነው። የቀረችው 52 ካልኢት መቀየር አለባት። መልካም፣ እንዴት ነው የምንቀይረው? 52 ካልኢት ማለት ሲባዛ በ30 ቀን ሲባዛ በ12 ወር ስንት ይሆናል? 18,720 ካልኢት በዓመት ይገኛል ማለት ነው። ስለዚህ ይህንን ወደ ኬክሮስ እንቀይረው። ምክንያቱም የመቁጠሪያችን ትንሹ በጣም ሳዲሲት ነው። ከዛ ባሻገር ሀምሲት ነው፣ ራቢት ነው፣ ሳሊሲት ነው፣ ካልኢት ነው፣ ከዛ ኬክሮስ ነው። ተግባብተናል። ይህ ኬክሮስ ማለት 24 ደቂቃ እንደሆነም ከላይ ተነጋግረናል። ስለዚህ 52 ካልኢቷን እየቀየርን የነበረው 52 ካልኢቷ ሲባዛ በ30 ቀን ሲባዛ በ12 ወር 18,720 ካልኢት በዓመት እንደምናገኝ ተነጋግረናል። ይህንን ወደ ኬክሮስ ስንለውጠው 312 ኬክሮስ ይመጣል እንደማለት ነው። በመቀጠል 30 ሳልሲቷን ደግሞ እንቀይራት። 30 ሳልሲት ሲባዛ 30 ቀን ሲባዛ በ12 ወር 10,800 ሳልሲት ይመጣል እንደማለት ነው። ይህን ደግሞ ወደ ኬክሮስ ስንቀይረው 3 ኬክሮስ ይሆናል። ምክንያቱም ለምንድን ነው እነዚህ ሽርፍራፊ የሆኑትን ማይክሮ ሰከንዶች ሰባስበን ወደ ኬክሮስ መቀየር ነው። ምክንያቱም በጣም ከጥቃቅን ሰከንዶች መቁጠሪያ ሻል ያለው ኬክሮስ ነው። ኬክሮስ 24 ደቂቃ ነው። እሱ ደግሞ ወደ ቀን ለመቀየር አማራጭ ስለሆነ ማለት ነው። ስለዚህ ይህ ማለት የ52 ካልኢትን እንዲሁም የ30 ሲደመር የአንድ ሳልሲት ጠቅላላን ስንደምረው 312 ሲደመር እንግዲህ 312 ማለት ላይ ያመጣነው ኬክሮስ ነው። ሲደመር 3 እኩል ነው 315 ኬክሮስ ይሆናል ማለት ነው። ይህ ወደ ዕለት ስንቀይረው 5 ቀን ከ15 ኬክሮስ ይሆናል። ተግባብተናል።
መልካም። አሁን ይሄ 5 ቀን ተሰብስቦ ጳጉሜን እንላታለን ማለት ነው። የተረፈችው 15 ኬክሮስ አለች። እንግዲህ ይሄ 312ቱ ሲደመር 3 318 ኬክሮስ ይሆናል ብለን ይህ ዕለት ወደ ዕለት ስንቀይረው ብያቸዋለሁ ቅድም፣ አንድ ኬክሮስ ማለት 24 ደቂቃ ነው። እሱን ወደ ደቂቃ ቀይሩት፣ ከዛ ወደ ቀን ስትቀይሩት 315ቱ ኬክሮስ ስንት ይሆናል? 5 ቀን ከ15 ኬክሮስ ይሆናል ማለት ነው። አንድ ኬክሮስ 24 ደቂቃ ናት። አስተውሉ እዚህ ጋር እቺ 5 ቀን ተሰብስባ ጳጉሜን እንላለን ማለት ነው። የተረፈችው 15 ኬክሮስ አለች። እንግዲህ አምስቷ ጳጉሜን ብለናል። ነገር ግን የተረፈች 15 ኬክሮስ አለች። እችን 15 ኬክሮስ ሂሳብ ውስጥ ማስገባት አለብን። ምክንያቱም ዑደት ስለሆነች፣ አንዷ የመሬት ዑደት ስለሆነች። ስለዚህ 15 ኬክሮስ ለ4 ዓመታት ስናጠራቅመው በ4 ዓመት 4 ሲባዛ 15 ስንት ይሆናል? 60 ኬክሮስ ይሆናል። 60 ኬክሮስ ወይም አንድ ዕለት እንደማለት ነው። ቅድም ተነጋግረናል። አንድ ኬክሮስ 24 ደቂቃ ከሆነ በየአንድ ዓመት ውስጥ ያለችው 15 ኬክሮስ ትደመርና 60 ኬክሮስ ትሆናለች። 60 ኬክሮስ ወይም አንድ ዕለት እንደማለት ነው። ለዚህ ነው በ4 ዓመት አንድ ጊዜ ጳጉሜን 6 የምትሆነው፣ በዚህ ምክንያት ነው። አሁን ተግባብተናል። መጨረሻዋ ላይ እቺ ትሰበሰብና ምን ትሆናለች? ጳጉሜን 6 ትሆናለች ማለት ነው። በጣም በሚገርማችሁ ሁኔታ ጳጉሜን 7 የምትሆንበት ዕለት አለ። እንግዲህ ከላይ የ30ዋን ሳልሲት ሰርቼ አንዷን አላሰላዋትም። 30 ሲደመር አንድ ብዬ ነው ከላይ፣ ማለት የ52 ካልኢት የ30ው ሲደመር አንድ ሳልሲት ጠቅላላ ስንደምረው ነው 312 ሲደመር አንድ የሆነ። የአንዷ ካልኢት አለች ቅድም እዛ ሂሳብ ላይ ያላስገባዋት ማለት ነው። ስለዚህ ይህ አንድ ሳልሲት ማለት ሲባዛ በ30 ቀን ሲባዛ በ12 ወር ሲባዛ በ600 ዓመት ሲሆን 216,000 ሳልሲት ይሆናል እንደማለት ነው። ይህ ወደ ኬክሮስ ስንቀይረው 60 ኬክሮስ ይሆናል። በጣም በሚገርም ሁኔታ 60 ኬክሮስ ደግሞ አንድ ቀን ወይም አንድ ዕለት ማለት ነው። ስለዚህ በ600 ዓመት አንድ ጊዜ ጳጉሜን 7 ትሆናለች እንደማለት ነው። ተግባብተናል። ከላይ እንዳሰላነው የ52 ካልኢቷ 30 plus 1 ሳልሲት ጠቅላላ ስንደምረው ነው 312 ሲደመር 3 የሆነ። ያች አንዷ ናት። እንግዲህ አንዷ እሷ ተደምራ በ600 ዓመት ተሰብስባ አንዷ ሳልሲት ማለት ነው በ600 ዓመት አንድ ቀን ትሆናለች። ይህ ማለት አንድ ሳልሲት ሲባዛ በ30 ቀን ሲባዛ በ12 ወር ሲባዛ በ600 ዓመት 216,000 ሳልሲት ይሆናል ማለት ነው። ይህ ወደ ኬክሮስ ስንቀይረው 60 ኬክሮስ ይሆናል። 60 ኬክሮስ ደግሞ አንድ ቀን ወይም ዕለት እንደማለት ነው። ስለዚህ በ600 ዓመት አንድ ጊዜ ጳጉሜን 7 የምትሆንበት በዚህ ምክንያት ነው። ወይም በቀላሉ መንገድ ላሳያችሁ። አንድ ቀን 365 ዕለት ብለናል። ከ15 ኬክሮስ ከ6 ካልኢት ወይም ደግሞ 365 ቀን ከ6 ሰዓት ከ2 ደቂቃ ከ24 ሰከንድ ነው። በቃ አንድ ዓመት ሞላ የሚባለው 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም 365 ቀን ከ6 ሰዓት ከ2 ደቂቃ ከ24 ሰከንድ ነው። ስለዚህ 360 ቀን ሲደመር 5 ቀን ጳጉሜ ይሆንና 6 ሰዓት ከ2 ደቂቃ ከ24 ሰከንድ ትተርፋለች። እዚህ ጋር አስተውሉ። ምናልባት ይሄኛው ሁለተኛው መንገድ ነው። ከላይ የተወሳሰበባችሁ ካላችሁ ብዬ ነውና የተሰበሰበችው 6 ሰዓት በአራተኛው ዓመት 24 ሰዓት ወይም አንድ ቀን ስትሆን ጳጉሜን 6 ትሆናለች ማለት ነው። በቀላል መንገድ ትራፊ 2 ደቂቃ ከ24 ሰከንዷ ትሰበሰባለች። ይህ ማለት በ600 ዓመት ስትሰበሰብ ትቆይና 24 ሰዓት ወይም ደግሞ አንድ ቀን ትባላለች እንደማለት ነው። ይህ ማለት በ600ኛ ዓመቷ ጳጉሜን 7 ትሆናለች እንደማለት ነው። ልድገምላችሁ አንዴ። አንድ ቀን 365 ዕለት ነው። 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም 365 ቀን ከ6 ሰዓት ከ2 ደቂቃ ከ24 ሰከንድ ነው። So 365 ቀን ሲደመር 5 ቀን ጳጉሜዋ ነው። 365 ቀን የሚባለው 365 ቀን 12 ወራት ሆኖ 5 ቀኗ ጳጉሜ ትሆናለች። ነገር ግን የሚተርፈው 6 ሰዓትና 2 ደቂቃ ከ24 ሰከንድ አለች። እንግዲህ የተሰበሰበችው 6 ሰዓት በአራተኛው ዓመት 24 ሰዓት ወይም አንድ ቀን ስትሆን ጳጉሜን 6 አልኳችሁ። ትራፊዋ 2 ደቂቃ ከ24 ሰከንዷ ትሰበሰባለች። እንግዲህ እስሩ በአንድ ዓመት ውስጥ 2 ደቂቃ ናት ከ24 ሰከንድ የምትሰበሰበው። ይህ ማለት በ600 ዓመት 24 ሰዓት ወይም አንድ ቀን ትመላለች ማለት ነው። ስለዚህ በ600ኛው ዓመቷ ጳጉሜን 7 ትሆናለች እንደማለት ነው። ሌላው አበቅቴና የመጥቅ አወጣጥ እንመለከታለን። አበቅቴ ማለት ተረፈ ዘመን ማለት ነው። ይህ ማለት ጨረቃ ከፀሐይ ባነሰ የምታበራበት የጊዜ መጠን እንደማለት ነው። በርካታ የብራና ላይ ጽሁፎቻችን፣ ጥንታዊ የሆኑ መዛግብቶቻችን እንደሚናገሩት ከሆነ ይህንን እጅግ የሚገርምና የሚደንቅ ትንታኔን አስቀምጠውልን አልፈዋል። እንግዲህ አበቅቴና መጥቅ ማለት ምን ማለት እንደሆነ በሰፊው እንመለከታለን። አበቅቴ ማለት ተረፈ ዘመን ማለት ነው። ይህ ማለት ጨረቃ ከፀሐይ ባነሰ የምታበራበት የጊዜ መጠን እንደማለት ነው። ፀሐይ በዓመት 365 ቀን ከ15 ኬክሮስ ከአንድ ሳልሲት ታበራለች። ፀሐይ በቀን ማለት በዓመት 365 ቀን ከ15 ኬክሮስ ከአንድ ሳልሲት ታበራለች። ጨረቃ ደግሞ 11 ቀን አንሳ 354 ቀን ታበራለች። ስለዚህ በሁለቱ መካከል ያለው ልዩነት አበቅቴ ይባላል። ስለዚህ አባቶቻችን በተገለጠላቸው መጠን 11 ጥንተ አበቅቴዎች አሉ ማለት ነው። ልዩነታቸው በፀሐይና በጨረቃ በሚያበሩት ዓመት ያለው ልዩነት ወይም ክፍተት። ስለዚህ መጥቅ ማለት ትርጉሙ ደግሞ ደወል ሲሆን አጽዋማትና በዓላትን የሚያስገኝ፣ በዚህ ዕለት ነው የሚሆን፣ ትንሣኤ በዚህ ቀን ነው የሚሆን፣ ዕርገት በዚህ ቀን ነው የሚሆን። እያንዳንዷ ቀንና ጊዜ በዘመን ቀምረው ለበርካታ ዓመታት ያለውን የበዓላትን የአጽዋማትን አወጣጥ የሚያወጡበት መጥቅ ይባላል። ስለዚህ ይህን ተንተርሰን በዚህ ቀን ይሄ ጾም፣ በዚህ ዕለት ይህ በዓል ለማለት እንችላለን ማለት ነው። ስለዚህ እናንተ ይሄን ካወቃችሁ በቀላሉ ማንንም ሰው ሳትጠይቁ ራሳችሁ ቤታችሁ ላይ ተቀምጣችሁ በዚህ ጊዜ በዚህ ጊዜ ጾም ይገባል፣ በዚህ ጊዜ በዓላት ይሆናሉ፣ በዚህ ጊዜ እንዲህ ይሆናል ማለት ትችላላችሁ። ስለዚህ መጥቅና አበቅቴን ተደምሮ 30 መሆኑ ስላለባቸው አሁን ምንድነው ቅድም ብያችኋለሁ። መጥቅና አበቅቴ ምን ማለት እንደሆነ ነግሬያችኋለሁ። የእነሱ ድምር 30 መሆን አለባቸው ምን ጊዜም ቢሆን። ስለዚህ መጥቅና አበቅቴ ተደምሮ 30 መሆን ስላለባቸው መጥቅ 30 ሲቀነስ 11፣ ምክንያቱም 11ዷ ከላይ ያያ ጨረቃ 11 ቀን አንሳ ነው እንግዲህ ከፀሐይ የምታበረው 354 ቀን ስለምታበራ፣ ፀሐይ ደግሞ 365 ቀን ስለምታበራ፣ ስለዚህ አበቅቴው እና መጥቁ ተደምሮ 30 መሆን ስላለባቸው ዕለት ማለት ነው 30 ዕለት መሆን ስላለባቸው 30 ሲቀነስ 11 19 ይሆናል ማለት ነው። በዓመት ውስጥ ያለው የመጥቅና የአበቅቴ ድምር 30 መሆን ካለበት ጨረቃ ደግሞ 11 ቀን አንሳ 354 ቀን ስለምታበራ በሁለቱ መካከል ያለው ልዩነት አበቅቴ ስለሚባል 11 ካል ስለዚህ መጥቁ 19 ይሆናል ማለት ነው። ስለዚህ በመጀመሪያ ዓመት 11 አበቅቴ ከሆነ በሁለተኛው ዓመት 22 ይሆናል። በሶስተኛው ዓመት 33 ይሆናል። እንግዲህ ከ30 በላይ ሲሆን በሶስት እናካፍለውና ቀሪውን አያይዘን አበቅቴ እናወጣለን። ስለዚህ 3 ይሆናል ማለት ነው። ከ30 33 ሶስቷ ትርፍ ናት። ከዚህ ስለዚህ በአራተኛው 3 ሲደመር 11 14 እያለ እንዲሁ ይቀጥላል ነው። አንዴ ልድገምላችሁ። መጥቅ ማለት ትርጉሙ ደወል ሲሆን አጽዋማትና በዓላትን የሚያስገኝ ነው። ከዚህም ላይ ተንተርሰን በዚህ ቀን ይሄ ጾም፣ በዚህ ዕለት ይሄ በዓል ለማለት እንችላለን ማለት ነው። መጥቅና አበቅቴ ተደምሮ 30 መሆን አለባቸው። ስለዚህ መጥቅው 30 ሲቀነስ 11 እኩል ነው 19 ይሆናል። ቅድም ላይ እንዳልኳችሁ ጨረቃ 11 ቀን አንሳ 354 ቀን ስለምታበራ በዓመት ውስጥ፣ ይህ ማለት ከፀሐይ ከ365 ቀኑ በ11 ቀን አንሳ ስለምታበራም ጥንተ አበቅቴ፣ የጨረቃ ጥንተ አበቅቴ የሚባለው ማለት ወይም ይህ ጥንተ አበቅቴ የሚባለው 11 ቀን ነው። በፀሐይና በጨረቃ መካከል ያለው የብርሃን ወይም የማብራት ልዩነት ማለት ነው ባጭሩ። ስለዚህ 30 ሲቀነስ 11፣ 11 ያልኳችሁ 365 ቀን ሲቀነስ 354 ቀን አድርገን ያመጣናት ነው፣ 19 ይሆናል። መጀመሪያ ዓመት ላይ 11 አበቅቴ ከሆነ በሁለተኛው ዓመት ላይ 22 ይሆናል። ራሱን እየደረበ ነው የሚሄድ። በሶስተኛው 33 ይሆናል። ከ30 በላይ ሲሆን ተደምሮ 30 መሆን አለባቸው ብለናል። ከ30 በላይ ሲሆን በ30 አካፍለን ቀሪውን እያያያዝን አበቅቴውን እናወጣለን። ስለዚህ 33 ከሆነ 30ውን ይዘን 3 ቀሪ ይሆናል ማለት ነው። ከዚህም በአራተኛው 3 ሲደመር 11 እኩል ነው 14 እያለ ይሄዳል ማለት ነው። አበቅቴና መጥቅ ሁለቱ ተደምሮ 30 ስለሚሆኑ አንዱ ከተገኘ ሌላኛው ከ30 በመቀነስ እናገኘዋለን ማለት ነው። ስለዚህ ዓለም ከተፈጠረች ጠቅላላ እድሜዋን እናሰላለን ማለት ነው። 5500 ዘመን የነበረው የሕገ ልቡናው የሕገ ኦሪቱ ይህ 5500 ዘመን ክርስቶስ ከመወለዱ በፊት የነበረው ዘመን ሲደመር አሁን ያለንበት 2017 18፣ አሁን የነገውን የምናሰላ ከሆነ 18 ላይ እንደምረዋለን። ስለዚህ 7518 ዓመት ማለት ነው። ይህ በሚቀጥለው ዓመት ዘመኑ ማን ይሆናል የሚለውን ለማወቅ ስንፈልግ ዓመተ ዓለሙን ለአራት አካፍለን ቀሪው አንድ ከሆነ ዘመነ ማቴዎስ፣ ቀሪው ሁለት ከሆነ ዘመነ ማርቆስ፣ ቀሪው ሶስት ከሆነ ዘመነ ሉቃስ፣ ቀሪው ያለ ቀሪ ከተካፈለ ዘመኑ ዮሐንስ ይሆናል እንደማለት ነው። በጣም ቀላል ነው። ስለዚህ የዓመቱ መስከረም 1 ቀን መቼ ትውላለች የሚለው ደግሞ በብዙሃኑ አይነሳም፣ ግን ማወቅ ያስፈልገናል። መስከረም 1 ቀን መቼ እንደምትውል ለማወቅ ዓመተ ዓለምን ከመጠነ ራቢት ጋር ደምረን በዕለቱ መጠን በሰባት አካፍለን ቀሪው አንድ ከሆነ ማክሰኞ፣ ቀሪው ሁለት ከሆነ ረቡዕ፣ ቀሪው ሶስት ከሆነ ሐሙስ፣ ቀሪው አራት ከሆነ አርብ፣ ቀሪው አምስት ከሆነ ቅዳሜ፣ ቀሪው ስድስት ከሆነ እሁድ፣ ያለ ቀሪ ከተካፈለ ደግሞ ሰኞ ይውላል ማለት ነው። ይሄን ልድገምላችሁ። ዓለም ከተፈጠረች 5500 ዘመን ክርስቶስ ከመወለዱ በፊት ሲደመር 2017 ዓመት ክርስቶስ ከተወለደ በኋላ 7517 ዓመታት ምድር ከተፈጠረች ሆኗታል ብለን እናምናለን። ስለዚህ በሚቀጥለው ዓመት ዘመኑ ማን ይሆናል የሚለውን ለማወቅ ወይም ከፈለግን ዓመተ ዓለሙን ለአራት አካፍለን ቀሪው አንድ ከሆነ ዘመነ ማቴዎስ፣ ቀሪው ሁለት ከሆነ ዘመነ ማርቆስ፣ ቀሪው ሶስት ከሆነ ዘመነ ሉቃስ፣ ያለ ቀሪ ደግሞ ከተካፈለ ዘመነ ዮሐንስ ይሆናል። እንግዲህ የዓመቱ መስከረም 1 ቀን መቼ ትውላለች ካል መስከረም 1 ቀን መቼ እንደምትውል ለማወቅ ዓመተ ዓለምን ከመጠነ ራቢት ጋር ደምረን በዕለቱ ወይም ደግሞ በዕለታቱ መጠን በሰባት አካፍለን ቀሪው አንድ ከሆነ ማክሰኞ፣ ቀሪው ሁለት ከሆነ ረቡዕ፣ ቀሪው ሶስት ከሆነ ሐሙስ፣ ቀሪው አራት ከሆነ ዓርብ፣ ቀሪው አምስት ከሆነ ቅዳሜ፣ ቀሪው ስድስት ከሆነ እሁድ፣ ያለ ቀሪ ከተካፈለ ደግሞ ሰኞ ይውላል ማለት ነው። ስለዚህ የ2018 ዓመተ ምህረት የኢትዮጵያ ዘመን አቆጣጠር እስኪ በተወሰነ እንመልከተው። በኢትዮጵያ ዘመን አቆጣጠር ከክርስቶስ ልደት በፊት ዘመን የተቆጠረበት ጊዜ 5500 ዓመት ነው። ይህ ዘመን ዘመነ ፍዳ፣ ዘመነ ኩነኔ፣ ዘመነ ብሉይ ይባላል። እንግዲህ ከጌታችን ከኢየሱስ ክርስቶስ ልደት ጀምሮ ያለው ዘመን 2017 ዓመት ሲሆን ይህ ዓመተ ምህረት ዘመነ ስጋዌ፣ ዘመነ ሐዲስ፣ ዘመነ መሲህ ይባላል። የክርስቶስ መምጣት ጋር ተያይዞ ዘመናት ስለወጡለት ዘመነ ብሉይና ዘመነ ሐዲስ ሲደመሩ ውጤታቸው ዓመተ ዓለም ተብሎ ይጠራል። የማለት 5500 ዓመት ዓመተ ፍዳው ማለት ነው። ሲደመር 2017 ዓመት ዓመተ ምህረቱ 7517 ዓመት ዓመተ ዓለም ማለት ነው። የዓለም ወይም ደግሞ የምድር እድሜዋ። የዓመተ ዓለም ጥቅሙ ዓመተ ወንጌላውያን ለማውጣት ይረዳናል። ለምሳሌ 2018 ዓመተ ምህረት ወንጌላውያን ለማወቅ ዓመተ ዓለምን ለአራት ማካፈል ሲሆን ሲካፈል ቀሪው አንድ ከሆነ ማቴዎስ፣ ሁለት ከሆነ ማርቆስ፣ ሶስት ከሆነ ሉቃስ፣ ያለ ቀሪ ከተካፈለ ዮሐንስ ነው። ስለዚህ የ2018 ዓመተ ምህረት ወንጌላውያኑን ለማግኘት ዓመተ ኩነኔ ሲደመር ዓመተ ምህረት እኩል ነው ዓመተ ዓለም። 5500 ዘመን ሲደመር 2018 እኩል ነው 7518 ማለት ነው። 7518 ሲካፈል ለአራት አካፍሉ። ይህ ቀሪ ሁለት ይሆናል። ስለዚህ ቀሪ ሁለት ከሆነ አንድ ከሆነ ማቴዎስ፣ ሁለት ከሆነ ማርቆስ ብለናል እና ዘመኑ ዘመነ ማርቆስ ይሆናል ማለት ነው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ስለሆነ ስለዚህ ዘመኑ ዘመነ ማርቆስ። ሌላው ደግሞ ምንድነው? ለምሳሌ ለአራት አካፍለው ነው ዘመኑን የሚደርሰው ቁጥር መጠነ ራቢት ይባላል። ለምሳሌ 7518 ሲካፈል ለአራት አድርገን የሚመጣው ቁጥር ያነ መጠነ ራቢት ይባላል። ወደ 1879 አካባቢ እንደማለት ነው። ለኢትዮጵያውያን የዘመን መለወጫቸው መስከረም 1 ቀን ነው። እንግዲህ ማለት መስከረም 1 ቀን ለማግኘት ዓመተ ዓለምን ሲደመር መጠነ ራቢትን እንደምራለን ማለት ነው። እንግዲህ የተደመረው ቁጥር ለሰባት ቀናት ማካፈል። በዚህ መሰረት ለሰባት ቀናት ተካፍሎ የሚቀረው አንድ ከሆነ ማክሰኞ፣ ሁለት ከሆነ ረቡዕ፣ ሶስት ከሆነ ሐሙስ፣ አራት ከሆነ አርብ፣ አምስት ከሆነ ቅዳሜ፣ ስድስት ከሆነ እሁድ፣ ያለ ቀሪ ከተካፈለ ሰኞ ይሆናል ብለናል። ስለዚህ 2018 ዓመተ ምህረት መስከረም 1 ቀን የሚውለው መቼ ነው የሚለውን ለማወቅ 7518 ማለት የ2018 ማለት ነው። የ2018 ዓመተ ምህረት መስከረም 1 ቀን መቼ ይውላል የሚለውን ለማወቅ 7518 ሲደመር መጠነ ራቢቷ 18 1879 ስንት ይሆናል? 9394 መሰለኝ። ይሄ ሲካፈል ለአራት ስታረጉት ቀሪው ስንት ይሆናል? ቀሪው ሶስት ስለሚሆን ይህ ሶስት ደግሞ እንዳልኳችሁ ቀኑ በሶስት ከሆነ ሐሙስ ቀን ይውላል ማለት ነው። ስለዚህ መስከረም 1 2018 መቼ ቀን ይውላል የሚለውን ለማወቅ already እንዳልኳችሁ መጠነ ራቢቱ ሲደመር ዓመተ ዓለሙ ሲካፈል ለአራት ቀሪውን አድርገን ቀሪው ሶስት ይሆናል። ቀሪው ሶስት ከሆነ ሐሙስ ነው። ቀሪው አራት ከሆነ አርብ ነው። ቀሪው አምስት ከሆነ ቅዳሜ ነው። ቀሪው ያለ ቀሪ ከተካፈለ ሰኞ ይሆናል። ቀሪው 6 ከሆነ እሁድ ይሆናል ማለት ነው። ስለዚህ አሁን ቀሪዋ 3 ስለሆነች ዕለቱ እሁድ ማለት ሐሙስ መሆኑን እናውቃለን ማለት ነው። ስለዚህ መስከረም 1 በዋለበት ሚያዝያ 1 ይውላል። እዚህ ጋር አስተውሉ። ጥቅምት 1 በዋለበት ግንቦት 1 አብሮ ይውላል። ህዳር 1 በዋለበት ሰኔ 1 አብሮ ይውላል። ታህሳስ 1 በዋለበት ሐምሌ 1 ይውላል። ጥር 1 በዋለበት ነሐሴ 1 ይውላል። ምን ማለት ነው? ለምሳሌ መስከረም 1 ቀን እሁድ ቀን ከዋለ ሚያዝያ 1 ቀን እሁድ ቀን ይውላል ማለት ነው። ስለዚህ ውድ አድማጭ ተከታታዮቻችን ይህ የኢትዮጵያ ጥንት አባቶቻችን የዘመን ስሌት አውሻሩ ላይ ባሕረ ሐሳብ ተብሎ የተከፈለ የዘመን ስሌት ነው። ከመላ ገደል እንደዚህ በተወሰነ ደረጃ ለማቅረብ ሞክሬያለሁ። እኔ ይህንን ወረቀት ይዛችሁ ማወቅ ስላለባችሁ፣ መረዳት ስላለባችሁ፣ ከውጭ ሳይሆን ሁሌም ሁሉን ነገር መቀበል ያለብን የሀገራችን እውቀት፣ የሀገራችን ሀብት፣ የሀገራችን ማንነት፣ የአባቶቻችን ጥበብና ረቂቅ እውነት። ምክንያቱም ብዙ ሰዎች ቢጠይቁን ደረታችንን ነፍተን ለመናገር ይህ የሆነው በዚህ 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 ምክንያት ነው፣ ይህ የሆነው እንዲህ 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 ነው ብሎ ለመናገር እውቀት ያስፈልጋል። ስለዚህ ይህን ባሕረ ሐሳብ በተወሰነ ደረጃ ማስታወሻችሁን ይዛችሁ በጋራ ሆናችሁ ተወያይታችሁ አብራችሁ እየተነጋገራችሁ or ደግሞ እየተወያየችሁ በወረቀታችሁ በማስታወሻችሁ እየያዛችሁ ብታጠኑት ቀላል ነው ብዬ አምናለሁ። በመላው ዓለም የምትገኙ ውድ አድማጭና ተከታታዮቼ ይህንን ይመስል ነበር ቆይታም። Like፣ subscribe ያላደረጋችሁ subscribe፣ share ስታደርጉት ለበርካታ ሰዎች የመድረስ የመዳረስ አቅም ይኖረዋል። እንተጋገዝ፣ እንተባበር። በ2018 በርካታ እቅዶችን አቅደናል። ዳና ሚዲያ እና ፈለገ ጥበባት አብረን ከቆምን በርካታ ስራዎችን እንሰራለን፣ እውቀቶችን እንገልጣለን፣ ጉዞዎችን እንጓዛለን፣ መንገዶችን ሁሉ እንከፍታለን። ስለዚህ የትላንት ከሌለ የነገ የለም ነውና የትላንትን በማወቅ ወደ ነገ መስፈንጠር የሚያስችለንን እውቀትና ጥበብ እንይዝ ዘንድ ለሁላችሁም ጥያቄ አቀርባለሁ። በድጋሚ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ ላለሁኝ። ሰላምና ጤና በመላው ዓለም ለምትኖሩ ውድ አድማጭና ተከታታዮች እመኝላችኋለሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለዓለም ሁሉ።